ሰላም ሰላም ውድ ቻናሌ ቤተሰቦች እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እሺ ዛሬም እንግዲህ ይጠቅማችኋል ያልኩትን ቪዲዮ ይዤ መጥቻለሁኝ ማለት ነው። በደንብ ተከታተሉኝ። እሺ ወደ አሰራሩ እንገባለን። እንዴት እንደምሰራ አሳያችኋለሁኝ ማለት ነው። ለቻናሌ አዲስ የሆናችሁ subscribe ማድረግ አትርሱ። እሺ እንግዲህ እኔ የምጠቀመው 4 ማንኪያ ሩዝ ነው የምጠቀመው። ያው ለብቻዬ ነው የምጠቀመው፣ ብዙ ነው ግን ለእኔ ጸጉሬ በዛ ስለሚል 4 ማንኪያ ነው የምጠቀመው። ከዛ በላይ የሚፈልግ ለሁለት ሰው ለሶስት ሰው መስራት የሚፈልግ ከዚህ በላይ ጨምሮ መስራት ይችላል ማለት ነው። እሺ ትንሽ አጥበዋለሁኝ። የመጀመሪያ ሩዙ ላይ ያለውን ኬሚካል እንደዚህ አጥቤ እደፈዋለሁኝ ማለት ነው። አንዴ ነው፣ ብዙ አላጥበውም፣ አንዴ ብቻ ነው ማጥበው። ብዙን ጊዜ ለእንትን እንዳይል ሩዙ እንዳይነቅዝ እንዳይበላሽ የሚረጭ ኬሚካል ስላለ ስንጠቀም ሩዝ ምንም ጊዜ አንዴ ብቻ አጥበን ለጸጉር ስንጠቀም እንደዛ ቢሆን ተመራጭ ነው ማለት ነው። እሺ በ2 ኩባያ ውሃ አድርግበታለሁኝ። በደንብ ነው ማበስለው። ያው እኔ ካሜራ ሰዓት እንዳይበዛ ብዬ እዚህ ጋር በትንሹ ነው የማሳያችሁ፣ ግን በደንብ በቃ ሙክክ ብሎ እስከሚበስል ውሃውን መጦ እስከሚጨርስ ውሃ ከዚህ በላይ ሊያስፈልጋችሁ ይችላል። ከ2 ኩባያ በላይ ሲመጥ ካልበሰለ እያያችሁ ጨምሩበት። ከበሰለ ግን ብዙ ውሃ ማድረግ አይጠበቅባችሁም ማለት ነው። እና እንደዚህ በደንብ አበስለዋለሁኝ። እንደምታዩት ውሃውን እየመጠጠ ነው፣ እየበሰለልኝ ነው። በደንብ የምናበስልበት ምክንያት ያው በምንፈጨው ሰዓት በደንብ ክሬም እንዲሆንልንና ጸጉራችን ላይ እንዳይቀመጥ ማለት ነው። እና ለጸጉራችንም ትልቅ ጥቅም የሚሰጠው በስሎ ክሬም የሆነውን ስንቀባ ነው ማለት ነው። እና ያው በዚህ በምታዩት መሰረት በስሎልኛል። አቀዘቅዘውና ከቀዘቀዘ በኋላ መፍጫ ውስጥ ከተዋለሁ ማለት ነው። መፍጫ ውስጥ እንደዚህ ከከተትኩት በኋላ ቀጥታ የምጠቀመው coconut oil ነው። አንድ ላይ ነው የምፈጨው። Coconut oil እናንተ እንደ የሚስማማችሁን ቅባት ማድረግ ትችላላችሁ። Coconut oil እና olive oil በብዛት treatment ላይ የሚጨመረው ለሁሉም አይነት ጸጉሮች ስለሚስማሙ ነው። ለሁሉም አይነት ጸጉሮች ብዙን ጊዜ ስለሚስማሙ ነው። እና ያው እንደዚህ እንደምታዩት 3 ማንኪያ አድርጌበታለሁ coconut oil። ቀጥዬ የማደርገው olive oil ነው። Olive oil ማንኛውም ይሄ እኔ ተጠቀምኩትን ብቻ ባይሆን original የሆነውን ግን በ olive oil ብትጠቀሙ በቃ ይሆናል ማለት ነው። ግድ አይደለም የኔን ተመሳሳይ አይነት ማድረግ ማለት ነው። እና ያው olive oil ኡንም እንደዚህ አድርጌ ጨምራለሁኝ። ከዛ አንድ ላይ በደንብ አድርጌ ክሬም እስከሚሆን ድረስ እፈጨዋለሁ ማለት ነው። እዚህ ጋር ትንሽ ከፍ ስላለብኝ መፍጫው በደንብ ቀረጻ ላይ ባላስገባውም ግን ይታያል ብዬ አስባለሁኝ። በደንብ አድርጌ እፈጨዋለሁ ማለት ነው። እሺ እና አጠቃቀሙን ካለማወቅ የተነሳ የሩዝ ያለ አጠቃቀሙን ካለማወቅ የተነሳ ጸጉሬ ደረቀ፣ በጣም እንትን እያለ እየተሰባበረ ነው፣ ደርቆብኝ ሩዝ ተጠቅሜ የሚል comment ኦች ከዚህ በፊት አይቻለሁኝ። እና በደንብ እኔ እንደማደርገው አድርጋችሁ ከተጠቀማችሁ እንደውም ጸጉራችሁ የበለጠ ለስላሳና ወዙን የጠበቀ የሚያንጸባርቅ ጸጉር ነው የሚኖራችሁ ማለት ነው። እሺ እንደዚህ ይኸው ክሬም አድርጌ ፈጭቼዋለሁኝ። እቃ ላይ እገለብጠውና ከወፈረባችሁ፣ በጣም ከወፈረባችሁ፣ እኔ ያው በዚህ ውፍረት ፈልጌው ነው።
ከዚህ በጣም ስትፈጩት ከወፈረባችሁ እርጎ ወይንም ደግሞ ወተት ማድረግ ይቻላል ማለት ነው። ስትፈጩ ወተት ማድረግ ትችላላችሁ፣ እርጎ ማድረግ ትችላላችሁ። ወይ ደግሞ ሌላ ይስማማናል የምትሉትን የዘይት የቅባት አይነት ማድረግ ትችላላችሁ ማለት የሚስማማችሁን። እና እንደዚህ አድርጌ ያው እቀባዋለሁኝ። እየተቀባሁም አሳያችኋለሁ። ጸጉሬን እዚህ ጋር ታጥቤው ንጹህ ጸጉር ነው። Treatment ኡን ከተቀባሁኝ በኋላ በደንብ በሻምፖ ታጥቤ ስለማላወጣው በዚህ ጋር ንጹህ ጸጉር ነው። ጠዋት ነው የታጠብኩት። ያው ስራ ሲሄድ እንደዚህ አድርጌው ሄድኩኝ። ስመለስ ደግሞ ይኸው እንደዚህ አድርጌ treatment ኤን እጠቀማለሁኝ ማለት ነው። ያው ንጹህ ጸጉር ነው፣ እንደታጠበ ነው። ውሃነት አለው፣ ብዙም አልደረቀም። ውሃነት አለው። ውሃ የሆነ ጸጉር ላይ መቀባት በይበልጥ ጥቅም አለው ማለት ነው። ይሄንን treatment አሁን እንደዚህ እንደምታዩት እቀባዋለሁኝ። ጸጉራችሁ በጣም ደርቆ አትቀቡት። ውሃ ወይ በ spray ም ቢሆን ተጠቅማችሁ ከተቀባችሁ በኋላ ደግሞ በደንብ ታጥባችሁ በሻምፖ ስለማታወጡት መጀመሪያ ላይ ንጹህ ጸጉር ላይ መቀባት አሪፍ ነው። ይሄንን treatment ማለት ነው። ንጹህ ጸጉር ላይ ብንጠቀመው ጥሩ ነው። ያው በምታዩት መሰረት ያው እንደዚህ አድርጌ አንድ በአንዱን እየከፈልኩ ሙሉውን ጸጉሬን አዳርሰዋለሁኝ። ሙሉ ጸጉሬን አዳርስና እቀባለሁ ማለት ነው። እንደምታዩት እና እኔ ተቀብቼው ለ3 ሰዓት ያህል ነው የማቆየው። ያው ከታች ጀምራችሁ እስከ ላይ ድረስ፣ እስከ ጸጉራችሁ ጫፍ ድረስ ተቀብታችሁ ማሳጅ አድርጉት። ለ5 ደቂቃ ማሳጅ አድርጉት። Low porosity፣ ጸጉራችሁ low porosity የሆነ ለ3 ሰዓት ያህል አቆዩት። ይሄንን treatment ጸጉራችሁ ላይ ለ4 ሰዓት ብታቆዩት ችግር የለም። Low porosity የሆነ፣ medium የሆነ ደግሞ ለ2 ሰዓት ብታቆዩት ትችላላችሁ። High porosity ያላችሁ ደግሞ ለ1 ሰዓትም ለ2 ሰዓትም አቆይታችሁ እናንተ እንደተመቻችሁ በተመቻችሁ ሰዓት መታጠብ ትችላላችሁ ማለት ነው። ከዚህ በፊት treatment ስትጠቀሙ ማቆየት የምትፈልጉበትን ሰዓት ማቆየት ትችላላችሁ። ግን low porosity የሆነ ጸጉር፣ አሁን የኔ አይነት ጸጉር በጣም ረዥም ሰዓት ይፈልጋል። በደንብ ወደ ውስጥ እስከ treatment ኡ ጥቅሙን እስከሚያገኝ ጸጉሬ ማለት ነው። ለምን ቶሎ አይወስድም። Low porosity የሆነ ጸጉራችን ማንኛውንም ነገር ቶሎ አይቀበልም፣ ጊዜ ይፈልጋል መቆየት ስለሚፈልግ ማለት ነው። ብዙዎቻችሁ ደግሞ ጥያቄ አላችሁ፣ porosity ያችንን የጸጉራችንን porosity በምን እንለይ፣ በምን እንወቅ የምትሉ ልጆች አላችሁ። ብዙ ኢትዮጵያን ልጆችም ሰርተውታል። እኔም እሰራላችኋለሁኝ እንዴት መለየት እንደምንችል ማለት ነው። ጸጉራችን ምን አይነት type እንዳለው መለየት እንዴት እንደምንችል በቤታችን ውስጥ ማሽን አለ። በመሰረቱ ትልልቅ እንትኖች አሉ። እኔ በማሽን ያወቅኩት በትልልቅ የውበት ሳሎን ውስጥ፣ አሁን በውጭ እኔ ባለሁበት ሀገር ላይ አግኝቼ በዛ ነው ያወቅኩት። ግን normally ቤት ውስጥ ደግሞ እንዴት ማወቅ እንደምንችል እሰራላችኋለሁ ማለት ነው። ከቻልኩም በማሽኑ እንዴት እንዳወቅኩኝ እኔም ላሳያችሁ እችላለሁ ማለት ነው። ከ3 ሰዓት በኋላ፣ ያው እኔ 3 ሰዓት ነው አቆይቼ፣ ከ3 ሰዓት በኋላ ቀጥታ በንጹህ ውሃ ነው እኔ የምታጠበው። ምንም አይነት ሻምፖ አላስነካውም። ይሄንን treatment ይወጣል ራሱ ክሬም ስለሆነ ምንም አይይዝም። ሩዙ በደንብ ስለደቀቀ ቀጥታ ነው የሚወጣው። ውሃ ብቻ ነው የሚፈልገው። የኔ ጸጉሬ ትንሽ ሞቅ ባለ ውሃ ነው በፊት የምታጠበው፣ ከቀዝቃዛው መለስ ያለ ውሃ ማለት ነው። በቀዝቃዛ ውሃ አይደለም የኔ ጸጉር የምታጠበው። Low porosity ሲሆን እንደዛ ነው በብዛት የምንታጠበው ማለት ነው። እና ሞቅ ባለ ውሃ ስታጠበው ራሱ ውልቅ ብሎ ይወጣል ማለት ነው። አያስቸግርም። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። Bye።